በ2014 ዓ.ም. ሚያዝያ ወር በአዲስ አበባ ከተማ ከክልል የሚመጡ ደጋፊ ማስረጃ የሌላቸው የነዋሪነት መታወቂያን ለማግኘት የመጡ መሸኛዎች መታገዱ የተለያዩ ወንጀሎችን በመዲናዋ እንዳይፈጠር ማድረግ መቻሉን የከተማዋ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የነዋሪዎች አገልግሎት ዳይሬክተር ዮሴፍ ንጉሴ ገልጸዋል።
በታገደ ጊዜ ምን ውጤት አምጥተናል የሚለውን ስናይ፣ ያው ብዙ ሰዎች በእጃችን ላይ ያሉ መሸኛዎች ያረጋገጥናቸው forged የሆኑ ሁለትና ሶስት ማንነት ያላቸው ሰዎች በተጨባጭ ያገኘናቸው አሉ። እነዛ ሰዎች አልፎ ቢሆን ኖሮ፣ ይሄ መታወቂያ ልቅ በሆነ መንገድ ሲሰጥ በነበረ ኖሮ፣ አገልግሎቱን ቢያገኙ ኖሮ እነዚህ ሰዎች ከተማችን ላይ ሀገራችን ላይ ሊፈጥር የሚችለው አደጋን ብዙ አስቀርቷል። እሱ ብቻ አይደለም። የተለያዩ ከኢኮኖሚ አንጻር መሬቶች አሉ። ውስን መሬት ነው ያለን እንደ ከተማ አስተዳደር። በዛ መታወቂያ አንድ ሰው ሁለት ሶስት መኖሪያ ቤት ሊሆን ይችላል። በተለያየ ስም አንድ ሰው በተለያየ ስም ያንን መሸኛ አምጥተዋል፣ ከክፍለ ሀገር አምጥተዋል። ግዴታ አለብን እኛ የመስጠት፣ መከልከል አንችልም ነበር ባይታገድ ኖሮ። ሁለት ሶስት ቤቶችን ሊይዝ የሚችልበትን ሁኔታ ማስቀረት ችለናል።
በተለያዩ ምክንያት ከክልል የሚመጡ ደጋፊ ማስረጃ የሌላቸው የነዋሪነት መታወቂያን ለማግኘት የሚመጡ ግለሰቦች ከታገደ በኋላ በህገወጥ መንገድ አገልግሎቱን ያገኙ ተገልጋዮች መያዛቸውን ያነሱት የኤጀንሲው የነዋሪነት አገልግሎት ዳይሬክተር በህግም እንዲጠየቁ መደረጉንም አንስተዋል።
ወደ 61 ባለጉዳዮችን በተጨባጭ ይዘናል። 61 የሚሆኑ ባለጉዳዮች forged የሰነዶችን ይዞ ማለት ነው ወደኛ ተቋም መጥቶ። ይሄ ሊሆን የቻለበት ምክንያት ምንድን ነው? አላግባብ ወስዷል እነዚህ ሰዎች። እሱ ብቻ አይደለም። ወደ 180 የሚሆኑ ባለሙያዎችንና የውስጥ ባለሙያዎችንና ቡድን መሪዎችን ተጠያቂ አድርገናል። ይሄን ስናደርግ ምንድን ነው አካሄዳችን? ይሄ ነገር ታግዶ ነው ያለው። ታግዶ እያለ ግን ምን አድርገዋል? በጎን ትክክለኛ መሸኛ ሳያመጣ ሰጥቷል አገልግሎት። አገልግሎት ወሳጁ ደግሞ አገልግሎት ወስደዋል። ስለዚህ በመታገዱ ምን አገኘን ማለት ነው? እነዚህ ሰዎች መያዝ ችለናል፣ ተጠያቂ ማድረግ ችለናል። የተፈረደ እስከ 1 ዓመት ከ8 ወር ድረስ የተፈረደባቸው ተገልጋዮች አሉ። አላግባብ ወስዶ ማለት ነው፣ የማይገባቸውን አገልግሎት አግኝቶ።
ከክልል ወደ አዲስ አበባ የሚመጡ የነዋሪነት መታወቂያ የሚፈልጉ ሰዎች በመሸኛ እየተሰጠ ያለ አገልግሎት እንዳለ የተገለጸ ሲሆን፣ ይሄም በስራ ምክንያት የመጡ ግለሰቦች ከሚሰሩበት መስሪያ ቤት ደጋፊ ማስረጃ ያመጡ የሚስተናገዱ እንደሆነ ተነስቶ፣ ሌላው በጋብቻ ምክንያትና የመከላከያ አባላትም አገልግሎቱን እያገኙ እንደሆነ ተነስቷል። ነገር ግን ምንም ደጋፊ ማስረጃ የሌላቸው የነዋሪነት መታወቂያን የሚፈልጉ ከክልል የመጡ መሸኛዎች ቢኖሩም አገልግሎቱን ለመስጠት ብዙ መሰራት ያለባቸው ስራዎች እንዳሉም ተነስቷል።
ወደ 47 ሺህ ሰው አለ እስካሁን የለየናቸው መሸኛ አምጥቶ አገልግሎት ማግኘት ያልቻሉ። እነዚህን ደግሞ በምክንያት ነው ያቆየናቸው። ወደ አዲስ አበባ ሲመጣ ሰው ዓላማ አለው ወይ ስራ ለማግኘት፣ ስራ ለመቀጠር ብቻ የሆነ ነገር ይኖራል። እነዛን ነገሮች ደጋፊ ማስረጃዎች እስካላገኘን ድረስ ይሄ ሰው እሱ ነው፣ ይሄ መሸኛ ትክክለኛ ከዛ ከተማ ከዛ ቀበሌ የወጣ ነው ብለን ማረጋገጫ መንገድ የለንም።
የአዲስ አበባ ከተማ የነዋሪነት መታወቂያን ለማግኘት ከክልል የሚመጡ ደጋፊ ማስረጃ የሌላቸው መሸኛዎችን ትክክለኛነቱን ኤጀንሲው ባስቀመጠው ሕግ መሰረት ካረጋገጠ በቅርብ ጊዜ ውስጥ እገዳው እንደሚነሳም ተገልጿል።
ሁለት ነገሮችን መከተል አለብን ብለናል። አንደኛው መሸኛውን ያስገቡ ሰዎችን ፋይል ወደ ማዕከል መሰብሰብ አንዱ ትልቁ ስራችን ነው ብለን እሱን እየሰራን ያለ ነው። ሁለተኛው መስራት አለብን ብለን ያሰብን cross check ማድረግ አለብን፣ ማረጋገጥ አለብን። መሸኛው እውነት ከክልል ነው ያመጣው የሚለውን ነገር ማረጋገጥ የምንችልበትን የራሳችንን መንገዶች መጠቀም ይኖርብናል ብለናል። እነዚህ ሁለቱን አቅጣጫዎች አስቀምጠን እየሰራንበት ነው ያለነው። በቅርብ ጊዜ ውስጥ ክፍት እናደርጋለን። ለማንኛውም ሰው ከክልል ለሚመጣው መሸኛ አሰራር መቀመጥ አለበት። አሰራር ስለሌለው ማለት ነው።